ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ፣ ምክንያቱም እኔን ያበረታታኛል። በተለይ ደግሞ like like እያደረጋችሁ እንዳትረሱት። እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ የምናወራው አንድ ርዕስ አለኝ። እሱም ደግሞ ለምንም ነገር አልረፈደም፣ ለምንም ነገር አልረፈደም የሚለውን ነገር አርሴ ነው ዛሬ ትንሽ ነገር ስለዚህ አወራላችኋለሁ እና እስከ መጨረሻው አዳምጡኝ ማለት ነው። እንግዲህ ለምንም ነገር አልረፈደም ስንል ለትዳር ሊሆን ይችላል፣ ለስራ ሊሆን ይችላል፣ ለገንዘብ ሊሆን ይችላል፣ ቤት ለመግዛት ሊሆን ይችላል፣ መኪና ለመግዛት ሊሆን ይችላል፣ ለቤተሰባችን መርዳት ሊሆን ይችላል፣ ወይ ደግሞ ንብረት ለማፍራት ሊሆን ይችላል፣ ፍቅረኛ ለመያዝ ሊሆን ይችላል፣ ትዳር ለመመስረት ሊሆን ይችላል። ለምንም ነገር አልረፈደም። ይህንን ቃል እንግዲህ አብዛኛው ጊዜ ጊዜንም እድሜያችንንም የተለያዩ ነገሮችን በእድሜ ከፋፍለን የምናስቀምጥ ሰዎች አለን። ይሄ በጣም ትክክል ያልሆነ ነገር ነው። አብዛኛው ጊዜ 50 ዓመት የሞላ ሴት ምንም ማድረግ አልችልም፣ መስራት እኮ አልችልም፣ እድሜ እኮ ሄዷል። ወይ ደግሞ 30 ዓመት የሞላ ሴት ወይ በቃ ሄደ፣ ወጣትነት እኮ ሄደ፣ እንደዚህ ብሎ ነገር የለም። ዓለማችን ላይ ስንኖር ነፍሳችን እስከምትወጣ እና ይህችን ምድር እስከምንሰናበት ድረስ ለምንም ነገር መጀመር እንችላለን። ነገ ልንሞት ስንል አናውቅም የምንሞትበትን ጊዜ። እንግዲህ አሁን በምን እርግጠኛ ነኝ እኔ አሁን ነገ እንደምሞት? አሁን ዛሬ እንደዚህ ራሴን record እያደረግኩ ነው እና ነገ እንደምሞት እርግጠኛ ልኑር ልሙት እርግጠኛ አይደለሁም። ነገ የህይወታችን እርግጠኛ ያልሆንበትን ህይወት እኛ እዚህ እዚህ ድረስ እንደዚህ እናደርጋለን፣ እዚህ እዚህ ድረስ እንደዚህ ቢሆን እኮ ይሄ ነገር እኮ በዚህ እድሜያችን መሆን አለበት፣ ይሄ ነገር እኮ በዚህ ነገር መሆን አለበት ብለን የምንወስነው ማን ስልጣን ሰጥቶን ነው? እድሜያችንስ እናውቀዋለን እንዴ? ስንት ዓመት እንደምንኖር የሚያውቅ ሰው አለ? ብናውቅ ጥሩ ነበረ። በቃ ከዚህ እስከዚህ እንደዚህ እናደርጋለን። እድሜያችንን ብናቅ ኑሮ ራሳችን ስትራቴጂ አድርገን ጎል አድርገን እንኖር ነበረ። ግን አናውቀውም። በሚገርመው ሁኔታ በፈለግንበት ደቂቃ በፈለግንበት ሰዓት መኖር እስከ ትንፋሻችን እስከምትወጥ መኖር ነው እንጂ እኛ ስልጣን ያለን የምንሞትበትን ጊዜ አናውቅም። በምንም ነገር ከዚች ዓለም ልንለይ እንችላለን። ለምሳሌ አፍንጫችሁንና አፋችሁን ብትይዙት ጥቂት ሰከንድ ነው ልትቆዩ የምትችሉት። ከዛ ሰከንድ በላይ ማለፍ አትችሉም። በቃ ትለቁታላችሁ፣ ምክንያቱም አየር ትፈልጋላችሁ። እና ለምንም ነገር አልረፈደም ስላችሁ በየትኛውም ጊዜ በየትኛውም እድሜ አልችልም የሚባል ነገር የለም። ሴቶች በ30 ዓመታችሁ አላገባችሁም? በ35 ዓመት አላገባችሁም? እንዴ ትችላላችሁ ማግባት። እንዴ የግዴታ ሰው 20 ዓመት ያግባ ያለው ማን ነው? ልጅ አልወለዳችሁም? ምን ችግር አለ? በጊዜ ሴት ልጅ እንግዲህ የምትወልድበት እድሜ አለ እና አብዛኞቹ ይፈራሉ። ልጅ ባልወልድ ባላገኝ እድሜ እኮ ሄደ እንዲህ ብሎ ነገር የለም። እስካለሽ እድሜ አግብተሽ መውለድ ትችያለሽ። ካለፈም ደግሞ አለፈ ነው። ሰው እኮ እኛ እኮ ብቻችን የተፈጠርነው እና ደባል አያስፈልገንም ማለት ባለን ጊዜ እንጠቀምበታለን። ካልሆነ አልሆነም። ሰው የማይወልድም ሰው አለ። የሰው ልጅ ማሳደግ ይቻላል። አዶፕት ማድረግ ይቻላል። ትዳርን በተመለከተ አንዳንድ ጊዜ ወንዶች ስራ አልያዝኩም ወይኔ ብር የለኝም ብሎ ነገር የለም። ነገ ዛሬ ባይኖርክ ነገ ይኖርሃል። እና ደግሞ ሴቶችዬ ትዳርን አብዛኛው ጊዜ የሆነ እድሜ ውስጥ limit አድርጋችሁ ብሎ ነገር የለም። እግዚአብሔር በሰጠንና በፈቀደበት ሰዓት በትክክለኛው ሰዓት ትዳርን ታገኛላችሁ፣ ታገባላችሁ፣ ትወልዳላችሁ። ደግሞ ባታገኙም ባታገቡም ችግር የለውም። በእርግጥ ከሃይማኖቱ ጋር እንግዲህ ትዳር መልካም እንደሆነ ያሳያል። ግን ደግሞ ተጨነቁ፣ እንደዚህ አድርጉ፣ ትክክለኛ ያልሆኑ ነገርን አድርጉ ግን አይልም። ይሄ ትክክል አይደለም። ራሳችን እግዚአብሔር አዳምንም ሔዋንንም ወይ ደግሞ እዚህ ምድር ላይ ወንድና ሴት ሲባል የተለያየ ሚና አለን፣ የተለያየ አፈጣጠር አለን፣ የተለያየ ችሎታ አለን። ስለዛ በዛ ችሎታችን በዛ አፈጣጠራችን ላይ ምድር ላይ እየኖርን እንግዲህ ሁሉ ሺህ ዓመታት እየኖርን አለን እና እንግዲህ እድሜያችን ከዚህ ምድር ላይ እስትንፋሳችን ሄዳ ካልተቋረጠች በስተቀር ምንም ነገር የማድረግ ምንም ነገር የመሆን ስልጣን አለን ማለት ነው። እና ዓለማችን ላይ እንግዲህ ሁሉም በእድሜ ውበት አለው ማለት ነው። አብዛኛው ጊዜ ሰው የሚያተኩረው ወጣትነትን እድሜ በጣም ወርቃማ አድርጎ የሚያይ ሰው አለ። በእርግጥ ወጣትነት ስንሆን ብዙ ነገር የመስራት፣ ብዙ ነገር የማድረግ፣ ብዙ ነገር የመሸከም፣ የመሮጥ አቅም ሊኖረን ይችላል።
ወጣትነት ብቻ ግን ውበት አይደለም ማለት ነው። እንግዲህ ወጣትነት የሆነ ነገር ካረግን ደግሞ ጎልማሳ ስንሆን ደግሞ የሆነ ነገር ተግባር አለን ማለት ነው። ሆን ብለን እኮ ነው እኛ የምናረጀው። አይገርማችሁም? ማርጀታችን ለምንድን ነው ግን አይገርማችሁም? እንበላለን፣ እንጠጣለን፣ ለምንድን ነው ቆዳችን የሚጨማደደው? ይሄ እኮ በጣም እኛ ልዩ የሆንን ፍጡር ነን። እንግዲህ ለምን ይጨማደዳል? አይገርማችሁም? እኔ በጣም ነው የሚገርመኝ። የሆነ እድሜ በጨመርን ቁጥር እየአረጀን እየሸበትን ፀጉራችን እየተቀየረ ይመጣል። እንግዲህ ጥቅም አለው ማለት ነው። የማርጀት ጥቅም አለው ማለት ነው። ከወጣትነት ወልደን ተወልደን እስከምናረጅ ድረስ በቃ የራሳችን purpose አለን ማለት ነው። ስራ አለን ማለት ነው። ከ50 እስከ 60 ዓመት ምንሰራው፣ ከ40 ቤት ምንሰራው ስንጎለሙስ ወይ ደግሞ ወጣትነት ዘመናችን፣ ልጅነት ዘመናችን ሁሉ ነገር ተግባር አለው ማለት ነው። ስለዚህ በዛ ተግባር ውስጥ መኩራት ነው ያለብን። በእድሜያችን ውስጥ የተለያየ እድሜ ላይ የተለያየ ስራ የተለያየ ተግባር አለን ማለት ነው። አንዱ ከአንዱ አይበላለጥም። ሁሉም እድሜ የራሱ ውበት አለው ማለት ነው። እንግዲህ በብዛት ጊዜ ሴቶችዬ በዚህ እድሜ እኮ እንደዚህ ማድረግ አለብኝ፣ በዚህ እድሜ እንደዚህ ማድረግ አለብኝ ብሎ ነገር የለም። 20 ዓመት እድሜሽ ነው፣ ከ20 እስከ 30 ዓመት ነው። በቃ በዛ እድሜ የምትሰሪው ነገር አለ። ከ30 እስከ 40 ደግሞ በጣም የሚያምር እድሜ ያለሽ፣ ከ40 እስከ 50 ደግሞ በጣም የሚያምር እድሜ ያለሽ። ሰው ጭንቅላቱ እድሜው በጨመረ ቁጥር matured እያደረገ በመጣ ቁጥር የተለየ ውበት፣ የተለየ ግርማ ሞገስ፣ የተለየ ክብር እያገኘ ይመጣል። አብዛኛው ጊዜ ሴቶች ውይ አረጀሽ እኮ ብሎ ነገር የለም። ሰው እድሜ 20 ዓመት ሆኖ የሚቀር የለም፣ 25 ዓመት ሆኖ የሚቀር የለም። አረጀሽ እኮ አብዛኛው ጊዜ ሴቶችን ለማሸማቀቅ አላገባሽም እንዴ ከዚህ ዓመት እኮ በላይ እንደዚህ አትሆኝም፣ የኛ ማህበረሰብ በጣም ከባድ ነው፣ አታገቢም እንዴ ብሎ ነገር የለም። እንደዚህ ሰው አንድ ሴት በ21 ዓመቷ ልታገባ ትችላለች፣ በ25 የምታገባለች፣ በ30 የምታገባለች፣ በ35 በ40 ልታገባ ትችላለች። ሰው እዚች ምድር ላይ በራሱ journey በራሱ ጊዜ ነው አንድን ነገር የሚተገብረው እንጂ አንድን ሰው ከአንድ ሰው ማወዳደር የሚባል ወንጀል ነው ጭራሽ። ይሄ ነገር ትክክል ያልሆነ ነገር ነው። የአንድ ሰው እድሜ ሌላ፣ የአንድ ሰው እድሜ ሌላ። አንዳንድ ሰው በ50 ዓመቱ ይሞታል፣ አንዳንድ ሰው በ10 ዓመቱ ይሞታል፣ አንዳንድ ሰው በ40 ዓመቱ ይሞታል ማለት ነው። ስለዛ ሁሉ ነገር ለራሱ ጊዜ አለው። በጊዜያችን በተግባራችን የራሱ journey ያለው። አንዳንድ ሰው በ20 ዓመቱ ሚሊዮነር ሊሆን ይችላል። አንዳንድ ሰው በ40 ዓመቱ ሊኖር ይችላል ማለት ነው። ሚሊዮነር ሊሆን ይችላል። አንዳንድ ሰው ከሀብታም ቤተሰብ ሊፈጠራል። አንዳንድ ሰው ኢኮኖሚ ደከም ካለ ማህበረሰብ ይፈጠራል። እና ጊዜ መቆጣጠር አንችልም። አንድ ቀን በጨመረ ቁጥር እንግዲህ እድሜያችን እየጨመረ ነው የሚሄደው። አንድ ቀን በጨመረን ቁጥር ደግሞ matured ም እየሆንን ነው የምንመጣው እና የዕለት የዛሬ ተግባር ሌላ፣ የነገ ተግባር ሌላ። ስለዛ አንድ ሰው ምንም ነገር ለመጀመር እድሜው ቁጥሩ አይገድበውም። ምንም ነገር ሰርቶ መቀየር ይችላል። ሰርቶ ማግባት ይችላል በፈለገበት እድሜ። ግዴታ እኮ ማለት አንድ ሴት 50 ዓመቷ ሆና ብታገባ የግዴታ መውለድ አይጠበቅባትም። የሰው ልጅ ማሳደግ ትችላለች። እንደ ልጇ መሀንም ልትሆን ትችላለች። ምንም ችግር የለውም። እድሜያችንና ጊዜ አንድ ላይ ያገጣጠምን ነገሮች እኮ ተበላሹብኝ፣ ነገሮች እኮ እንደዚህ አልሆኑም ብሎ ነገር የለም። ዛሬ ገንዘብ የላችሁም፣ ዛሬ ምንም ነገር አልተሳካላችሁም፣ ነገ ይሆናል። ሰው ከዜሮ ጀምሮ መቀየር ይችላል። መኪና መግዛት ትፈልጋላችሁ፣ መስራት ትችላላችሁ። ከእድሜ ጋር የምታያይዙትን ነገር ማቆም አለባችሁ ማለት ነው። በእርግጥ እድሜያችን እየተገፋ 60 70 ስንሆን አቅማችንም እድሜያችንም እየደከመ ይመጣል። በእርግጥ ግን ደግሞ የዛኔ ደግሞ እድሜያችን በጨመረ ቁጥርና 80 90 በሆነ ቁጥር ደግሞ እግዚአብሔር ደግሞ የሚጦረንን የሚረዳንን ሰው ያዘጋጅልናል። እና እዚች ምድር ላይ ለ material ለሆነ ነገር፣ እዚህ ምድር ላይ ለሚቀር ነገር፣ ትተነው ለምንሄድ ነገር ብዙ መጨነቅ የለብንም ማለት ነው። እና ጊዜ አብዛኛው ሰው መረዳት ያለበት 8 ቢሊዮን የሚያክል ቁጥር አለማችን ላይ ህዝብ አለን። ሁላችንም የተለያየን። ይቺ ምድር በጣም ጨካኝና ክፉ ምድር ናት። እና እዚች ምድር ላይ በብልሃት ኖሮ ማለፍን የመሰለ ነገር የለም። እና እዚህ 8 ቢሊዮን ህዝብ ላይ ከ200 ምናምን በላይ ሀገራት አለ። እና አብዛኛው ሀገራት አንዳንዶቹ በጣም ቅንጡ የሆኑ ሀገሮች አሉ። አንዳንዶቹ ደግሞ እንደ አፍሪካ ኢኮኖሚያቸው እየደከመ አለ። እንግዲህ አለማችን ሁለት አይነት ገጽታ አላት። ምክንያቱም ሁለቱም ገጽታ ስለሚያስፈልግ አለማችን ላይ 1% የሚሆኑ ቢሊዮነሮች የዓለማችንን ኢኮኖሚ እንዳለ ተቆጣጥረውታል። ሁላችንም ሀብታም መሆን አይቻልም። ሁሉም ሰው ሀብታም ሊሆን አይችልም። ሁሉም ሰው successful ሊሆን አይችልም።
መቀበል አለብን። እዚህ ምድር ላይ አለማችንን ጠንቅቀን ማወቅ አለብን። ሁሉ ሰው በቀላሉ፣ አንዳንድ ሰው በቀላሉ ሊያገኝ ይችላል። Even ስንወለድ ከቤተሰቦቻችን አንዳንድ ሰው በጣም ከሀብታም ቤተሰብ ይወለዳል። አንዳንድ ሰው ኢኮኖሚ ከደከመ ሊወለድ ይችላል። ስንወለድ ራሱ ምርጫችን በተወለድንበት ቤተሰብ ነው። ቤተሰባችን Islamic ወይ ደግሞ እስልምና ተከታይ ከሆነ ስንወለድ ሙስሊም ሆነን ነው የምንወለደው። ክርስቲያንም ከሆነ ክርስቲያን። ሃይማኖት ራሱ መምረጥ አንችልም። ብሔራችንን መምረጥ አንችልም። ምንም ነገር ምርጫ የለንም። ግን ደግሞ ስንወለድ በቤተሰባችን ኢኮኖሚ ውስጥ አድገን በዛ ኢኮኖሚ ላይም ባህሪያቸውንም ወርሰን እናትና አባታችን የሚሉንን አዳምጠን በዛ ውስጥ እናድጋለን።
You hear a notification chime. You can press and hold the action button to listen to the notification.
Shape ተደርገን እንግዲህ ቁጥር እንበዛለን እንጂ እነሱን ዘር እናበዛና ማለት ነው። ልክ የእነሱ አመለካከት ይኖረናል ማለት ነው። ከዛም አልፎ ደግሞ ማህበረሰባችንን ባህሪ እየተላበስን ከዛ የሀገራችንን ባህሪ የአካባቢያችንን ባህሪ ተላብሰን እንኖራለን ማለት ነው። አለማችን ላይ አሁን ኢትዮጵያ የሆነ እንጀራ ነው የምንበላው፣ የምንበላውን ነገር እንመርጣለን። ሾናው ክፍት የሆነ ድፍን የሆነ ብለን እንመርጣለን። ሌላ ዓለም ስትሄዱ ደግሞ የማይበሉት ነገር የለም። እኛ ጭራሽም የምንዘገንነን ነገር ነው የሚበሉት። እና በየዓለማችን ላይ በየአካባቢያችን ላይ ሃይማኖታችን እንደሚለያይ፣ ቀለማችን እንደሚለያይ፣ ዘራችን እንደሚለያይ አስተሳሰባችን የተለያየ ነው። ስለዛ አብዛኛው ጊዜ በጣም ለዚች ምድር የምንጨነቀው መሞታችንን ስንረሳ፣ እዚች ምድር ላይ የሆነ እድሜ ተፈጥረን የሆነ እድሜ ላይ እንደምንሄድ ስንረሳ ነው ማለት ነው። እዚህ ምድር ላይ ጥቂት ጊዜ ነው የምንቆየው። ጥቂት ጊዜ ለምንቆየው እድሜ ደግሞ አብዛኛው ጊዜ ተጨንቀን ተረብሸን ተሰቃይተን ነው የምንኖረው። እና መቼ አትሰቃዩ፣ አትጨነቁ ነው የምለው። በአግባቡ ምድር ላይ ደስታ ሲመጣ ደስታችንን አጣጥመን፣ ሀዘን ሲመጣ ሀዘናችንን ተወጥተን፣ ገንዘብ ስናገኝ በደንብ ገንዘባችንን በአግባቡ ተጠቅመን፣ ስንቸገር ደግሞ ችግራችንን በብልሃት ተወጠን። ሁል ጊዜ ደስታ የለም፣ ሁል ጊዜም ሀዘን የለም። ጊዜ ይቀያየራል። እና ለምንም ነገር አልረፈድም እላቸዋለሁ አሁንም፣ ምክንያቱም ሁላችንም የተለያየን ፍጥሮች ነን እና ሁላችንም የፈለግነውን ነገር ማድረግ ነፃ ተብለን ተፈጥረናል። ማንም ሰው ማንም እኛን ማስገደድ አይችልም ማለት ነው። እንግዲህ ምድር ላይ እስከምንኖር ህግ እናከብራለን፣ መንግስት እናከብራለን። እንግዲህ የምንኖር ከሆነ ታክስ እንከፍላለን። አግባቡ የሚደረግን በህግ መታወቂያ ይኖረናል። የተለያዩ ነገሮች ምድር ላይ የሚደረጉ ነገሮችን አታርጉ ማለት አይደለም። ግን ደግሞ ሰው ጭንቅላቱ ነፃ ነው። አንድ ሰው ነፍስ ያለው ሰው በጣም ክቡር ነው። የሰው ነፍስ ማለት በጣም ክቡር ያለው ነገር ነው እና እሱን ስንዘነጋ ለምድራዊ ነገር እንጋለጣለን እና የረፈደብን ይመስለናል። እንዴ ሞት እኮ አለ። ነገ እንሙት፣ ዛሬ እንሙት፣ ሞተን እንደር አናቅም። ተፈጥሯዊ ሞት አለ። እንግዲህ ሰው ሰራሽም ሞት አለ። እንግዲህ ሰው በጦርነት የሚሞት አለ። በፍላጎታችን ያመጣነውም ጦርነት አለ። እንዲህ ደግሞ በተፈጥሮ ያበቃናል። በሽታ አለ። ስለዛ መጨነቅ የለብንም። ማድረግ ያለብን ነገር በ confidence ማድረግ አለብን። አትፍሩ። በተለይ ሴቶች፣ አብዛኛው ጊዜ ሴቶች እዚህ ደሃ ሀገር ነው የምንኖረው፣ ወንዶችም ሊሆን ይችላል። እጅግ በጣም ደሃ ሀገር ነው። ብዙ ነገር የተመቻቸልን ነገር የለም። አብዛኛው ወጣት ስራ የለውም። ስለዚህ ይሄ ነገር ስለሚያስጨንቅ ማምለጥ እንፈልጋለን፣ መሰደድ እንፈልጋለን፣ ራሳችንን መደበቅ እንፈልጋለን። ከቤተሰብ ቤተሰብ ገንዘብ የለውም፣ ተበሳጭተን ሌላ ሀገር እንሄዳለን። በሊቢያ መሄድ አለ፣ በሱዳን መሄድ አለ። ህይወታችሁን አደጋ የሚሰጠውን ነገር አትወስኑ እባካችሁ። ለራሳችሁ ህይወት ለራሳችሁ ነፍስ ክብር ይኑራችሁ። ሲጀመር ሀገራችሁ ሆናችሁ ሺህ ዓመት ድሃ ብትሆኑ ይሻላችኋል፣ ወይ ደግሞ በትክክለኛው መንገድ በአውሮፕላን መሄድ ትችላላችሁ ማለት ነው። አብዛኛው ጊዜ ስደት የሚበላው ሰው መዓት ስለሆነ ማለት ነው። እና ብዙ ነገር sacrifice አታድርጉ። ለራሳችሁ ክብር ይኑራችሁ። ለራሳችሁ ህይወት ቅድሚያ ይኑራችሁ። ጊዜ አለፈብኝ፣ ሰዓት አለፈብኝ፣ ገንዘብ ማግኘት አለብኝ ብላችሁ አትጨነቁ። ባላችሁበት አካባቢ አነስተኛ ነገር ሰርታችሁ መኖር ትችላላችሁ። ራሳችሁን፣ ጉልበታችሁን፣ ጭንቅላታችሁ እስከሚያብድ ነገር አትስሩ። ለራሳችሁ ጊዜ ስጡ። ምክንያቱም በፈለጋችሁበት ሰዓት የፈለጋችሁን ነገር ማድረግ ትችላላችሁ። የሚረፍድ ነገር የለም። ለራሳችሁ ጭንቅላት፣ ለራሳችሁ ሰውነት፣ ለራሳችሁ ጊዜ ስጡ። ምክንያቱም አብዛኛው ሰው ለራሱ ጊዜ እየሰጠ አይደለም። ገንዘብ እና ገንዘብ ብቻ እያሳየ ገንዘብ ያስባል። ይህንን ገንዘብ ቢይዝ፣ ይህንን ትዳር በዚህ መሰረት፣ ቤት ቢኖረኝ፣ ኮንዶሚኒየም ቢኖረኝ፣ መኪና ቢኖረኝ እያለ እየተጨነቀ ነው ያለው። ምክንያቱም ይሄ በጣም ትክክል ያልሆነ ነገር ነው። ጭንቅላታችሁን መጀመሪያ ጠብቁ፣ ሰውነታችሁን ጠብቁ። ራሳችንን እኮ በቃ እየገደልን ነው። ራሳችን በጭንቀት stress እያደረግን ነው። ያለንን ነገር አመስግነን ስንኖር፣ ለራሳችን አይምሯችን እረፍት ስንሰጠው ጭንቅላታችን ራሱ በስርዓት ማሰብ ይችላል። እና አብዛኛውን ጊዜ ሀገራችንንም ደግሞ በቃ ተመስገን ሀገራችን እንደዚህ ናት፣ ኢኮኖሚያ እንደዚህ ነው፣ በቃ ነገ የተሻለ ቀን ይሆናል። እኔ ደግሞ እንደዚህ ልስራ፣ እኔ ደግሞ እንደዚህ ልጀምር። በቃ ችግሮቻችንን እየተጋፈጥን ያለንን ነገር እያመሰገንን ወደፊት መሄድ ይሻላል። እና ዛሬ እንደዚህ አልሆነም፣ ነገ ይሆናል። ማይሆን ነገር የለም እዚህ ምድር ላይ። እና ሃይማኖታችን ላይ ስንጠነክር፣ spiritual ማለት ስንጸልይ፣ spiritual thing ኣችን ሲጠነክር ሁሉ ነገር ለፈጣሪ መስጠት በጣም በጎ ስለሆነ ጭንቅላታችንን ደግሞ በደንብ አድርገን free ስናደርግ ያለንን ነገር accept ማድረግ። አትፍሩ። በተአምር በኢኮኖሚያችሁ አትፍሩ። ሀብታም ልትሆን ትችላላችሁ፣ it's okay። መካከለኛ ኑሮ ሊኖራችሁ ይችላል፣ it's okay። ድሃ ልትሆን ትችላላችሁ፣ it's okay። ከድሃም በታች ልትሆኑ ትችላላችሁ። አካውንታችሁ ውስጥ ዜሮ ሊሆን ይችላል፣ it's okay። ሁሉ ነገር በጊዜው ይመጣል። 40 ዓመታችሁ ሊሆን ይችላል፣ 50 ዓመታችሁ ሊሆን ይችላል፣ 30 ዓመታችሁ ወጣት ሊሆን ይችላል። ምንም ላይኖራችሁ ይችላል። ምንም ችግር የለውም። ነገ ተነገ ወዲያ ትሰራላችሁ፣ ትለወጣላችሁ። ለምንም ነገር የሚረፍድ ነገር የለም። ዛሬ አላገባችሁም፣ አልወለዳችሁም፣ ዛሬ ገንዘብ ይኖራችኋል፣ ነገ ደግሞ የራሳችሁ ሰዎች ይመጣሉ። ፈርታችሁ በተአምር ትክክለኛ ያልሆነ ሰው ወደ ህይወታችሁ አታስገቡ። በተአምር በተአምር በተለይ ሴቶች ወደ ህይወታችሁ ካንሰር ማለት ነው። By the way በቃ ራሳችሁን መሸጥ፣ ራሳችሁን መግደል ማለት ነው። እኛ ራሳችን እንድንጎዳ እንድንገል አልተፈቀደልንም። የምንወደውን የምናፈቅረውን የሚንከባከብን ትዳር ማለት እንደዛ ነው። Soul ራሳችን soulmate የሆናችን ሳታገኙ እድሜ ሄደ እንደዚህ ያለ የለኝም እንደዚህ ያለ ብላችሁ በተአምር በህይወታችሁ መሳሳት የለባችሁ ነገር ለምን ሳይወለድ አይቀርም። ችግር አለ? የሚገርፋችሁ ሰው አለ? ማህበረሰቡ እንደሆነ ለምዷል። እንደዚህ አልሆነም፣ እከሌ እኮ ገንዘብ አለው፣ እከሌ እኮ ገንዘብ የለውም። እንግዲህ እንደምታውቁት የእኛ ማህበረሰብ ምንም ነገር ከማለት ምንም ነገር ከማውራት አንመለስም ማለት ነው። በጣም በጣም እንግዲህ Europe ላይ አሜሪካ ላይ አንድ ሰው culture ኣችን ይለያያል። እነሱ በጭንቅላታችሁ ቆማችሁ ተገለበጣችሁ ራቁታችሁን ሄዳችሁ ምንም አይመለከታቸውም። ይሄ ስልጡንነት ነው። ስለ ሰው አለማውራት፣ አለመነጋገር ይሄ በጣም ጥሩ culture አላቸው እና በኢኮኖሚያቸውም አመለካከታቸውም አሻሽለው እዚህ ደረጃ ደርሰዋል። እና በጣም የሰውን freedom ወይም ደግሞ የሰውን ማንነት በጣም ነው የሚያከብሩት። እኛ ደግሞ East Africa ላይ ያለን አፍሪካ ያለን በኢኮኖሚ ስለደከምን education ም ስላልገባ ማህበረሰባችን ትምህርት በጣም የሚጎሉ ማህበረሰብ አለ። በጣም ጥሩ culture አለን። ጥሩ culture ኣችን እየጠላሁኝ አይደለም፣ ግን ደግሞ እጅግ በጣም ጎጂ ባህሎቻችን አለን። የሰውን ማንነትና የሰውን freedom በጣም ነው የምንነጥቀው። አንድን ሴት በዚህ እድሜሽ ማግባት አለብሽ ከቤተሰብ ጀምሮ፣ በዚህ እንደዚህ ማድረግ አለብሽ፣ እንደዚህ ካላደረግሽ ይሄ እኮ እንደዚህ ነው። እንግዲህ ገጠር የሚኖሩ እህቶቻችን ደግሞ ወይ የከሌ ልጅ አየሽ አይደለ እንደዚህ ያደረገላት፣ አንቺ እንደውም በንዴት ተነስተሽ ሰው ቤት ስትሄጂ 10 ዓመት ጉልበትሽን ስትበዘብዥ ለአንቺ ደግሞ ምንም ሳታደርጊ እከሌ እኮ ቆርቆሮ ቤት ሰራ እንደዚህ አድርጊ፣ እከሌ እኮ እንደዚህ ያደረገ እያሉ competition ኑን በጣም ወይ ደግሞ ውድድሩን በጣም እንትን ስላደረጉብን ማለት ነው አይምሯችን ትክክል አይደለም። ወጣቱ ላይ የወጣቱ ጉልበት እየተበዘበዘ ነው። እና ወጣቶች እኔንም ጨምሮ እናንተንም ማለት ነው ማስተዋል አለብን። ንቁ ማህበረሰብ መሆን አለብን። ንቁ generation መሆን አለብን ማለት ነው። ይሄ ከምንድን ነው ከጊዜ ከጊዜ የመጣ ወይ ደግሞ ቤተሰቦቻችን ያመጡልንን ሁሉንም culture መቀበል የለብንም ማለት ነው። ጥሩ ጥሩን እንቀበላለን፣ መጥፎ መጥፎውን ደግሞ እየተውን ማለት ነው። ደግሞ እንግዲህ culture ስንተው ደግሞ አይምሯችንን በደንብ አድርገን ራሳችንን መማር አለብን። ራሳችንን ጠንከር ማድረግ አለብን። እነሱ የሚያወሩትንና ይሄ ደግሞ culture ኡ የሚጫንብንን ነገር ደግሞ ከወደ ጎን አድርገን ጠንከር ብለን ደግሞ እኛ እዚህ ይሄኛው መቆም አለበት፣ ይሄኛው እንደዚህ አይነት አስተሳሰብ ሰውን ነፃነት መንፈግ የሰውን የራስን እናቶቻችን፣ አባቶቻችን፣ ጎረቤቶቻችን ሊሆኑ ይችላሉ። ማህበረሰባችን በእድሜ ገፋ ያሉ ሊሆኑ ይችላል። የራሳቸውን ጊዜ ኖረዋል። በእነሱ ዘመን እንደዚህ ሊሆን ይችላል።
የእኛን ዘመን ማስተካከል ያለብን እራሳችን ነን። ልጆቻችንን በምንወልድበት ሰዓት ለልጆቻችን ነፃነት መስጠት አለብን። እንደዚህ አድርጉ፣ እንደዚህ አድርጉ የሚለውን ነገር መተው አለብን ማለት ነው። እነሱ የራሳቸውን እድሜ ይኖረዋል። የእናንተ ይሄ ወጣቱ generation የሚባለው የእኛን እድሜ የእኛ generation ደግሞ ማቆም አለብን ማለት ነው። ቆም ብለን ማሰብ አለብን። ፈሪ መሆን የለብንም። ስራ መስራት አለብን አውቃለሁኝ። እና ደግሞ ፈሪ መሆን የለብንም። ስራ መስራት አለብን አውቃለሁኝ። እሱን ጠንክረን መማር አለብን፣ እንማራለን። እና ሀገራችንን መቀየር የምንችለው እኛ ነን። ወይ ሀገራችን እኮ ማማረር የለብንም። ሀገራችንን መቀየር እንችላለን በ positive። ማንችለውን ነገር ደግሞ ፖለቲካ ውስጥ መግባት ሊሆን ይችላል። እከሌ ማን እኛ ትክክለኛ እጃችን ገብተን ማናስተካክለውን ነገር አይመለከተንም። ፖለቲካ አያገባንም እኛን። የተለያዩ ነገሮች አያገቡንም። ስለ ሰው አያገባን። እከሌ ለምን ተፈለገ ከጎንሽ ያለው ጓደኛሽ ቢሊዮነር ለምን አይሆንም? ተፈለገ የፈለገ ነገር ለምን አያገኝም? አንቺ የራስሽን ህይወት የምትመሪው ራስሽ ነሽ። አንቺ account ውስጥ 10 ብር ካለ፣ 100 ብር ሊሆን ይችላል፣ 1000 ብርም ካለ እሱ የአንቺ ማንነት ነው፣ የአንቺ account ነው። ዛሬ እንደዚህ ይሆናል፣ ነገ ይሻሻላል። አንዱ ደግሞ ቤት መኪና ሊኖረው ይችላል። ከአንቺ እድሜ አንድ ላይ የተማራችሁ ሊሆን ይችላሉ፣ ዘመድሽ ሊሆን ይችላል። የተለያየ ሰው የራሱን ማንነት፣ የራሱን identity፣ የራሱን journey የሚኖረው እራሱ ነው እንጂ ይሄ ምንድን ነው competition የሚለውን ነገር ማስወገድ አለብን። እስቲ ራሳችንን ነፃ አድርገን ነው መኖር ያለብን። ስልጡን ማህበረሰብ መሆን አለብን። በተለይ ደግሞ በዚህ ሀገር ደግሞ ሴት ላይም ወንድ ላይም እጅግ በጣም ተጽዕኖ አለ። ግን ደግሞ ሴቶች ላይ እጅግ በጣም ነው የሚበረታው። ከትዳር ጀምሮ በዚህ እድሜሽ ማግባት አለብሽ። እንግዲህ ልጅቷ ጎበዝ ልትሆን ትችላለች፣ ትምህርቷ ጠንካራ ልትሆን ትችላለች፣ ማስተርስ ሊኖራት ይችላል። ግን በትዳር ምንም እንደማትጠቅም ከሆነ እድሜ wow 30 ዓመት ሞላሽ እንዴ በቃ ምንም አትችይም፣ 35 ሞላሽ አግብተሻል፣ ወልደሻል፣ ጥያቄያቸው እንደዚህ ብሎ ነገር የለም። አንድ ሴት ትምህርቷን ተምራ ማስተርስ ከያዘች የሆነ ደረጃ ከደረሰች እሱ success ነው። ይሄ የመጥፎ ባህላችንን ራሳችን ማስቆም አለብን። እኛ ላይ በቃል ልጆቻችንን ነፃ አድርገን እናሳድጋለን እንጂ አሁን በጣም በሚገርም ሁኔታ ሴቶቻችን በጣም ጠንካራ እየሆናችሁ ነው። ራሳችሁን እየቻላችሁ ነው። አስተሳሰባችሁን እየቀየራችሁ ነው። እና ይሄ በጣም ደስ የሚል ነገር ነው። እና ይሄንን መጥፎ መጥፎ culture ኣችንን ከማህበረሰባችን ከሀገራችን ማስወገድ አለብን። አሁን ደግሞ በኢኮኖሚ እየጠነከርን ስንመጣ፣ ማህበረሰባችን ትምህርት እየገባ ሲመጣ በቃ ማህበረሰባችን እየተቀየረ ይመጣል ማለት ነው። Okay በዚህ እድሜሽ እኮ እንደዚህ አይደረግም፣ ልብስ እኮ እንደዚህ መልበስ የለብሽም፣ አንቺ እኮ አሮጊት ነሽ እያሉ ሴትን የሚያሸማቅቁ ሰዎች እየቀሩ፣ ሴት ልጅ 40 ዓመትም ሲሞላት ታምራለች። አሮጊት ማለት ሳይንስ ራሱ አሮጊት አላላትም 40 ዓመት የሞላትን ሴት። ስለዛ በዚህ እድሜሽ እኮ እንደዚህ ማድረግ አለብሽ፣ መውለድ ያለብሽ ሰዓት እኮ ነው። Why የራስሽ ፕሮግራም ካልሆነ፣ ማትወጂው ባል ከሌለሽ፣ ማትወጂው boyfriend ከሌለሽ ማንም አያስገድድሽም። ለምን ጓደኛሽ በ21 ዓመቱ አይሞላም? አንቺ በ35 ዓመትሽ ለምን አታገቢም? ማንም አይመለከተውም። ስለ ቤተሰብ ነው። ቤተሰብ እከሌ እኮ እንደዚህ ያደረገች እከሌ እንደዚህ፣ ከራስሽን አይምሮሽን ጠብቀሽ መኖር አለብሽ። እና በተለይ እህቶች የምነግራችሁ ይሄንን ምክር እመክራችኋለሁ። እና ይሄ generation ሴቶች በጣም ልዩ ጠንካራ ሴቶች እየሆናችሁ እየሆንን ነው። ብዙ ነገር የምንቋቋም፣ የምንሰራ፣ leadership ላይ የምንመጣ፣ ቤተሰባችንን የምናስተዳድር እና ንቁ ማህበረሰብ የምንሆንበት፣ አገር የምናነቃበት፣ ማንም የማያስቆመን ጀግና ሴቶች እየሆንን ነው። እንግዲህ ይህም ተጽዕኖ ደግሞ ወንዶች ላይ አለ። አንተ ምንም የለህም እኮ፣ የከሌ ልጅ አታየውም፣ ስራ አለው፣ መኪና ገዛ እኮ፣ ታክሲ እኮ አለው፣ ራሱን እያስተዳደረ እኮ ነው እያለ ምንም ልጅ ወንድ ልጅ የሌለውን ለስደት ይሄዳል፣ በሱዳን ይወጣል፣ በሊቢያ በምን እያደረገ ራሱን አደጋ ላይ ይጥላል ማለት ነው። እንደዚህ በተአምር ወንድሜ ማድረግ የለብህም። በራስ ሰዓት፣ በራስ ጊዜ፣ በራስ journey ራስክን መቀየር፣ ራስክን ማሻሻል ትችላለህ። እና የሰው ወሬ፣ የሰው የማህበረሰብ ተጽዕኖ ራሳችንን መጉዳት የለብንም ማለት ነው። እና በጣም ብዙ ሰፊ ያደረግነው ርዕሱን ግን ደግሞ አንደኛው አላማችን ወይ ደግሞ ርዕሳችን ለምንም ነገር አልረፈደም፣ ለማግባት አልረፈደም። ሴት ልጅም ወንድ ልጅ በፈለገው እድሜ ማግባት መውለድ ይችላል። ስራ ለመስራት ከዜሮ ጀምሮ ከዚህ በኋላ አይሳካልኝም፣ ምንም ማድረግ አልችልም፣ ለምን street food ሊሆን ይችላል፣ የተለያዩ ነገር ለምን ሊስትሮ አይሆንም? መስራት ትችላለህ፣ አንቺ መስራት ትችላለሽ ከዜሮ ጀምረሽ። ማህበረሰባችሁን አትፍሩ። ራሳችሁን አሸንፋችሁ መቀየር ትችላላችሁ። ስራ ለምንም ነገር አልረፈደም። ገንዘብ ለማግኘት ሊሆን ይችላል። ከትንሽ ጀምሮ ማያድግ ነገር የለም። ራሳችሁን እየጠበቃችሁ፣ ራሳችሁን እያስተማራችሁ ራሳችሁን መቀየር ትችላላችሁ። አብዛኛው ጊዜ ደግሞ ስደት የምንለው ነገር ደግሞ አብዛኛው ሰው ከዚህ ከቤተሰቦቹ ከማህበረሰቦቹ ምንድን ነው ይሄ ተጽዕኖ ለመውጣት በቃ ራሱን አሰቃይቶ ወደ ስደት ለማምለጥ ለመሸሽ ሰው ሀገር ሄዶ ይጠበሳል። እንደዚህም ትክክል አይደለም። አትሸሹ፣ ተጋፈጡት። ይህም ማህበረሰብ ተጋፈጡት። ምንም ሊል ይችላል፣ ናቋቸው። ስላልተማሩ ነው፣ ስለማያውቁ ነው እና የሰውን መብት ስለሚጋፉ ነው እንጂ እናንተ ትክክል ሳትሆኑ ሳትቀሩ አይደለም። ይህንን ወሬ ከአእምሯችሁ ከጭንቅላታችሁንም ጠብቁ እላችኋለሁ። ለምንም ነገር አልረፈደም። ዛሬ ጀምራችሁ የፈለጋችሁትን ነገር መድረስ ትችላላችሁ። ረፈደ አበቃ የሚባለው ሰው ልጅ ሲሰናበት ነው። እዚች ምድር ሲሰናበታት፣ ሲሞት መቃብር ውስጥ ሲገባ እች ምድር ይሰናበታታል። ለምንም ነገር ረፍዶ አያውቅም። ለምንም ነገር ስራ ለመጀመር ለትዳርም ለሁሉ ነገር ረፍዶ አያውቅም ማለት ነው። እና አይምሯችሁን እንደዚህ አድርጋችሁ አጠንክሩ፣ ራሳችሁ ላይ ስሩ እላቸዋለሁ። እንግዲህ የዛሬው ቪዲዮ በጣም ረዝሟል፣ ግን ደግሞ ይሄ ቀለል ያለ ወሬ እንግዲህ ሰው እንደሚያወሩ እንደ communication ነው ያወራኋችሁ። ስለዛ ለሚቀጥለው በሌላ ቪዲዮ እስከምንገናኝ ቻው።